ከዚህ ቀደም በጠቅላይ ሚኒስትርነት አሁን ደግሞ በፕሬዚዳንትነት ቱርክን እየመሩ የሚገኙት ፕሬዚደንት ረሲፕ ጣይብ ኤርዶጋን ባለፉት አስርተ ዓመታት ኢትዮጵያን ጨምሮ በ23 የአፍሪካ ሀገራት ከ30 በላይ ጉብኝቶችን አድርገዋል። በዚህም አፍሪካን ደጋግመው ከጎበኙት የዓለም መሪዎች ቀዳሚው ሆነዋል። ቱርክ ባለፉት አስርተ ዓመታት ከአፍሪካ ሀገራት ጋር በአዲስ መልክ በጀመረችው ግንኙነት እንደ አውሮፓውያኑ በ2004 የነበራትን 12 ኤምባሲ ወደ 39 በማሳደግ ዲፕሎማሲያዊ ግንኙነቷን ይበልጥ አስፋፍታለች። ከአፍሪካ ጋር ያላትን የንግድ ልውውጥ ከ3 ቢሊዮን ዶላር በ10 ዓመት ውስጥ ወደ 23 ቢሊዮን ዶላር አሳድጋለች። በቱርክ ጉብኝታቸው ለአንካራ ዩኒቨርሲቲ ተማሪዎችና መምህራን በአፍሪካና በቱርክ መካከል ስላለው ግንኙነት ማብራሪያ የሰጡት ፕሬዚዳንት ዶክተር ሙላቱ ተሾመ የፈረንጆቹ 2005 ዓ.ም ዘመናትን ያስቆጠረው የቱርክና የአፍሪካ ግንኙነት በአዲስ የትብብር ምዕራፍ እንደገና የታደሰበት መሆኑን ነው ያስቀመጡት።
The then Prime Minister, now President of the Republic of Turkey, made a strategic decision in visiting Africa, especially Ethiopia.
የያኔው ጠቅላይ ሚኒስትር የአሁኑ ፕሬዝደንት ኤርዶጋን አፍሪካን በተለይም ኢትዮጵያን በጎበኙበት ወቅት ስትራቴጂካዊ ውሳኔ አስተላልፈዋል። ይህም ቱርክ በአፍሪካ ላይ የምትከተለው ፖሊሲ ከአፍሪካውያን ፍላጎት ጋር በማጣጣም የትብብር መጠኗን እንድታጎለብት አድርጓታል። በዚህም የአፍሪካና የቱርክ ግንኙነት በጋራ ተጠቃሚነት መርህ ላይ የተመሰረተ እንዲሆን አድርጎታል።
በኢትዮጵያና በቱርክ መካከል የተፈጠረው ጠንካራ ግንኙነት ቱርክ ከአፍሪካ ጋር ላላት ትብብር ዋነኛው ማሳያ መሆኑንም ፕሬዚዳንቱ ገልጸዋል።
The cooperation between Ethiopia and Turkey is exemplary in the context of Africa-Turkey cooperation.
የኢትዮጵያና የቱርክ ትብብር ለአፍሪካ ቱርክ ትብብር ምሳሌ የሚሆን ነው። ቱርክ በኢትዮጵያ የባለ ሁለት አሃዝ ምጣኔ ሀብት እድገት ላይ አስተዋጽኦ አድርጋለች። በሀገራችን ያላት የ2.5 ቢሊዮን መዋለ ንዋይም ከውጭዎቹ ብቻ ሳይሆን ከሀገራችንም የግል ባለሀብቶች በላይ የላቀና በቀዳሚነት የሚቀመጥ ነው። 150 የሚሆኑ ቱርካውያን ባለሀብቶች ባፈሰሱት መዋለ ንዋይ 30 ሺህ ለሚጠጉ ኢትዮጵያውያን የስራ ዕድል ፈጥረዋል።
ፕሬዚዳንት ዶክተር ሙላቱ በአንካራ ዩኒቨርሲቲ የሚማሩ ኢትዮጵያውያን የለውጥ መሰረት እንዲሆኑ ዩኒቨርሲቲው አስፈላጊውን ድጋፍ እንዲያደርግላቸውም ነው የጠየቁት። የአንካራ ዩኒቨርሲቲም ፕሬዚዳንቱ በቱርክና በኢትዮጵያ እንዲሁም በቱርክና በአፍሪካ መካከል ያለው ግንኙነት እንዲጠናከር ላበረከቱት አስተዋጽኦ የወዳጅነት የክብር ሽልማት አበርክቶላቸዋል። ለዚህ አስተዋጽኦአቸውም የዩኒቨርሲቲው ቦርድ የክብር ዶክትሬት ለመስጠት መወሰኑን ነው የዩኒቨርሲቲው ፕሬዚዳንት የገለጹት። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናከረው ሪፖርት ነቢዩ ወንደሰን ነኝ፣ ቱርክ አንካራ።